ማርያም እኮ እልም ያለች ሸርሙጣ ሸሌ ናት። ምን ታደርጊያለሽ? ማርያም ሸርሙጣ ናት።
አንዲት አይነ ስውር ውሻ እንድታይ ተብሎ የድመት አይን ተገጠመላትና ከተገጠመላት በኋላ ምን ይታይሻል ስትባላሉ አይጥ አለች አሉ። እናቴ በሬ ሊያይ የሚችለው የሚበላውን ሳር እንጂ የማይበላውን ስጋ አይመለከትም። በሬ ድመት ልታይ የምትችለው የምትበላውን ስጋ እንጂ የማትበላውን ሳር አትመለከትም። አይኖ ይታይሽ የሚችለው ላንቺም የምትኖሪበት የዝሙት ህይወት እንጂ ቅድስና ንጽህና አይታይሽም። ላንቺ የሚታይሽ እየኖርሽበት ያለው ነው፣ እየኖርሽበት ያለው ህይወት ነው። ማንም ያውቀዋል። ሰው የሚያወራው ስለሚያውቀው ስለሆነ ማለት ነው። ስለማታውቂው ንጽህና ታዋሪያለሽ ብለን አንጠብቅም። የሚገርመው ግን አንቺ በስጋሽም ተቃጥለሽ በነፍስሽም ትቃጠያለሽ እንጂ ድንግል ማርያም ግን ንጽሕት ናት። ድንግል ማርያም ቅድስት ናት። ድንግል ማርያም ቡርክት ናት። የእሷን ቅድስና አንቺ አትለውጭው። ያከበራት እግዚአብሔር፣ ያነጻት እግዚአብሔር፣ የቀደሳት እግዚአብሔር ምን ታረጊዋለሽ? መቃጠል ይቻላል። መናደድ፣ መቃጠል፣ መበሳጨት፣ በዝሙት መኖር ይቻላል። የድንግል ማርያምን ንጽህና ግን መለወጥ አይቻልም። አትለውጭውም። አንቺ እንደፈለግሽ መኖር ትችያለሽ። ድንግል ማርያም ግን በንጽህና የኖረችው። ይሄን የምታዩ ቪዲዮ የድንግል ማርያም ልጆች እስኪ ለድንግል ማርያም ያላችሁን ፍቅር ሲግለጹ፣ ንጽሕት መሆኗን ተናገሩ። ምን የሚያሳፍራችሁ? ምን የሚያሽኮረመማችሁ? ድንግል ማርያም እየተሰደበች አሁን scroll አድርገህ ሌላ የስድብ ደግሞ ቪዲዮ ነው የምትመለከተው። ለድንግል ማርያም ያላችሁን ፍቅር ሁላችሁም ድንግል ማርያም ንጽሕት ናት እያላችሁ በ comment አስቀምጡ። ፍቅራችሁን ግለጹላት። ይህች ልጅ ግን በባለፈው ጃኒ የምትባለው ልጅ የድሬዳዋ ሴቶችን ተናገረች ተብላ እንደታሰረች ሁላችሁም ታውቃላችሁ። ይህች ሴት ግን የተናገረችው የአንድ ክልል ሕዝብ ሳይሆን የዓለም ክርስቲያኖችን ነው እየሰደበችው ዛሬ። ስለዚህ ለጃኒ የሰራ ሕግ ለዚህ ሴት አይሰራ ይሆን? ምንም እንኳን ከምድራዊ ሹመኞች ፍርድ ባንጠብቅ እግዚአብሔር ግን ይፈርዳል። እግዚአብሔር ይፈርዳል። ይሄን ቃል እንዳትረሱ። እግዚአብሔር ይፈርዳል። ስጋ ወደሙ ከተቀበልን በኋላ አፋችንን በመሐረብ እንደዚህ የምንይዘው ለምንድን ነው? እነግራችኋለሁ። መብራት ጠፍቶ ይኸው በጻፍ ነው እየቀረጽኩ ያለሁት። እንደው ስወዳችሁ share copy link እያደረጋችሁ ለሁሉም አደርሱልኝ። Like አድርጉ፣ ቤቱን ደግሞ follow አድርጉ። እናም ኦርቶዶክሳውያን ስጋ ወደሙ ከተቀበልን በኋላ አፋችንን በመሐረብ እንይዛለን ማለት ነው። የምን ምሳሌ ነው? በመጀመሪያ እኛ የክርስቶስ ስጋና ደምን ስንቀበል እኛ ክርስቶስ የተቀበረበት የክርስቶስ መቃብር ምሳሌ ነን፣ እኛ ራሳችን ማለት ነው። ዮሴፍና ኒቆዲሞስ ከመስቀል አውርደው በነጭ በፍታ ከገነዙት በኋላ ማንም ባልተቀበረበት በአዲስ መቃብር ቀበሩት። ከዚያም በኋላ ምን አደረጉ? ድንጋዩንም ከደኑበት። ልክ እኛም የክርስቶስን ስጋና ደም ከተቀበልን በኋላ ይህም መሐረብ ባፋችን ላይ የምናደርገው ዮሴፍና ኒቆዲሞስ የከደኑት የድንጋዩ ምሳሌ ነው ማለት ነው። በመቃብሩ ላይ የተከደነው የድንጋዩ ምሳሌ፣ እኛ ደግሞ የመቃብሩ ምሳሌ ነን ማለት ነው። ሁላችሁም comment ላይ ግቡና ጌታዬ ሆይ ለቅዱስ ቁርባንህ አብቃኝ እያላችሁ ጻፉ። ማንም ሳይጽፍ እንዳይሄድ share copy link እያደረጋችሁ ለሁሉም ኦርቶዶክሳውያን አዳርሱልኝ። Like አድርጉ። ቤቱን follow ማድረግ እንዳትረሱ። እወዳችኋለሁ። ክበሩልኝ።